ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን Seed እንደምታውቁት በቅርቡ snapshot ይደረጋል። ያ ከመደረጉ በፊት የግድ ልታደርጓቸው የሚገቡ ነገሮች አሉ። እነሱን የምናይ ይሆናል። በጣም አብዛኞቻችሁ እየጠየቃችሁኝ ስለሆነ ነው ቪዲዮ የሰራሁት። አጠር ያለ ቪዲዮ ነው የሚሆነው። እንደተለመደው please ቪዲዮውን like አድርጋችሁ ጀምሩት። ወደ ዛሬው ፕሮግራማችን ስንሄድ ከዚህ በፊት ቀደም ብዬ አንድ ቪዲዮ ሰርቼላችሁ ነበረ። Seed snapshot በሚደረግበት ጊዜ airdrop ላይ ተሳታፊ እንድትሆኑ ልታደርጓቸው የሚገቡ ነገሮች ብለው እነሱም announce ያደረጉት ነገር ነበረ። ቪዲዮም ሰርቼላችኋለሁ። ከነዛ መካከል እንደምታዩት የመጀመሪያው Seed የሚለውንና ይችን የ Seed logo ዋን ከ profile ኣችሁ ጎን ወይም ደግሞ ከስማችሁ ቀጥሎ ማስቀመጥ ይኖርባችኋል። እሱ ግድ ነው። Social ኦቻቸውን ወይም ደግሞ ትዊተራቸውን፣ ቴሌግራማቸውን ምናምን እነሱንም follow ማድረግ ይኖርባችኋል። እነዚህ ማድረግ አለባችሁ፣ ግድ ነው። እና ከነዚህ በተጨማሪ እናንተ ከሰራችሁት ከልፋታችሁ በተጨማሪ ማለት ነው፣ ያው መስራት ይኖርባችኋል ለማግኘት፣ እሱ የታወቀ ነው። Engage ማድረግ አለባችሁ። ብዙ engage ባደረጋችሁ ቁጥር ብዙ reward ይሰጣችኋል። ይሄ በየቀኑ ራሱ ይሄ ሴንታ እየመጣ የሚሰጣችሁ ወይም ደግሞ ይሄ የገና አባት ምናምን እሱ እየመጣ የሚሰጣችሁ ነገር ብዙ daily active ከሆናችሁም plus ያደርጋል። ጨመር ያለ ነገር ነው የሚሰጣችሁ active ከነበራችሁ፣ ያም አለ። እንዲሁም ከዛ በተጨማሪ እነዚህ እንደምታዩቸው friend invite ማድረግ፣ NFT ምን ያህል collect አድርጋችኋል፣ achievement badge ምን ያህል አላችሁ ምናምን የሚሉት እነዚህ የሚታያሉ። ከእነሱ በተጨማሪ wallet ኣችሁን ማገናኘት አለባችሁ። Wallet እንዴት እንደምታገናኙ ከዚህ በፊት አንድ ቪዲዮ ላይ አሳይቻችሁ ነበር። Earn የሚለው ላይ ሂዳችሁ ካልሰራችሁት አሁንም መስራት ትችላላችሁ። Mint NFT የሚለው ላይ ስትሄዱ እዚህ ጋር wallet ኣችሁን ያገናኝላችኋል። ራሱ የኛውን task ስትሰሩ NFT mint ስታደርጉ wallet ያገናኝላችኋል። የሆነ amount አለው መሰለኝ fee የምትከፍሉበት፣ ከዚህ በፊት ቪዲዮ ሰርቼበታለሁኝ። ያንን ስታደርጉ በዛው ራሱ ያገናኝላችኋል wallet ኣችሁን ማለት ነው። ካላገናኛችሁ በዚህ መልኩ ማገናኘት አለባችሁ። አብዛኞቻችሁ ደግሞ ካገናኘን እንዴት ማገናኘታችንን እናያለን ላላችሁኝ እዚህ airdrop የሚል አለ ከታች፣ እሱን አንዴ ንኩት። Airdrop የሚለውን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር withdrawal የምትላለች፣ ከሱ በመቀጠል withdrawal የምትለውን አንድ ጊዜ ከነካችኋት እንደምታዩት wallet address ኣችሁን እዚህ ጋር ያመጣላችኋል። OKX ምናምን ብሎ ያገናኛችሁትን wallet እዚህ ጋር ያመጣላችኋል። ይህ ከመጣላችሁ አገናኝታችሁታል ማለት ነው። እና point ኦች እንድታገኙ ከሚታዩ ነገሮች መካከል እነሱንም እዚህ ጋር ማየት ትችላላችሁ። Points የሚለው ላይ ስትገቡ እንደምታዩት ምን ያህል Seed አላችሁ፣ ምን ያህል ሰው ጋብዛችኋል፣ ምን ያህል achievement ኦች አሏችሁ። Seed store የሚል ይሄ ያው store ውስጥ ገብታችሁ ስትገዙ ያው ብር ስታወጡ ባጭሩ invest ካደረጋችሁ ማለት ነው። እንዲሁም እዚህ ጋር subscription የሚል አለ። ቴሌግራም፣ ዩቲዩብ እና ትዊተራቸውን follow ማድረግ እንዲሁም ይሄ Seed የሚለውን ነገር ከስማችሁ ጎን ማስገባት ይኖርባችኋል ማለት ነው። Multiple account የሰራን ደግሞ እንዴት አድርገን የምናገናኘው እያላችሁ የጠየቃችሁኝ ያላችሁ፣ እሱን ለማድረግ ለማገናኘት OKX ላይ የተለያዩ account ኦችን ከፍታችሁ ማድረግ ትችላላችሁ። እሱን ለማድረግ ለምሳሌ አሁን OKX ኣችንን እንክፈትና ወደ Web3 ያችሁ ትሄዱና እዚህ ጋር እንደምታዩት የተለያዩ wallet ኦችን መክፈት ትችላላችሁ። ይህንን አንድ ጊዜ ስትነኩት እንደምታዩት እዚህ መልኩ ይመጣላችኋል። አብዛኞቻችሁ እዚህ ጋር ይህን add account እያላችሁ ብዙ account እየደረደራችሁ በእነዛ እያደረጋችሁ ያላችሁ አላችሁ። ግን እዚህኛው ላይ ነው ማድረግ ያለባችሁ። Add wallet የሚለውን ነው የምትነኩት። Add wallet የሚለውን ስትነኩት በዚህ መልኩ ይመጣላችኋል። Create wallet፣ import wallet ምናምን የሚል ይመጣላችኋል። እዚህ ጋር create wallet የምትለውን ነክታችሁ seed phrase ኣችሁን ምናምን ይሰጣችኋል። በዛ መልኩ አዲስ wallet ከፍታችሁ የዛኛው wallet ጋር ማገናኘት ትችላላችሁ። ስታገናኙ ትቀይሩታላችሁ። አንደኛውን ካገናኛችሁ በኋላ ይሄኛውን አንዴ ትነኩና ለምሳሌ ይሄኛው ሌላ wallet ነው። ሌላ add wallet ካልኩኝ ደግሞ እዚህ ጋር ሌላ wallet ይመጣላችኋል። እንደዛ እያደረጋችሁ ማድረግ ትችላላችሁ። ቀጣይ ላይ አሁን ከዚህ ጋር ማገናኘት ከፈለኩኝ መጀመሪያ ከዚህ ጋር ካገናኘሁኝ ይህንን አንድ ጊዜ ነካዋለሁኝ፣ ወደዚህኛው wallet ይወስደኛል። ከዚህ ጋር አገናኘዋለሁ ማለት ነው። ከዛ ሶስተኛ ስታመጡ ደግሞ ሌላኛው wallet ላይ ወስዳችሁ እንደዛ እንደዛ እያደረጋችሁ አገናኙት። ከቻላችሁ ደግሞ ቴሌግራም ላይ ሌላ wallet ክፈቱ። እዚህ ላይ አንዱን እዚህ ጋር አንዱን ቴሌግራም ላይ የምታደርጉት እንደዛም ትችላላችሁ። በዚህ መልኩ ማድረግ ትችላላችሁ። ግን አንድ wallet ላይ ለምሳሌ አሁን ይሄኛው wallet አለ አይደል? አንድ wallet ላይ ሁሉንም account ኣችሁን እዚህ ላይ ካደረጋችሁ ያው ሊይዟችሁ ይችላሉ። ስለዚህ በተለያዩ wallet ኦች እያደረጋችሁ በዛ መልኩ መጠቀም ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።